ሰላም ሰላም፣ እንዴት ናችሁ? ቦያላችሁ በሁሉ ነገር ሰላም አሼና አሽና እንደሆንላችሁ እመኝላችሁ አለ። ሁሉ ነገር okay ነው፣ okay ይሆንላችሁ። ዛሬ እንግዲህ ሌላ ሰበር ዜና ሰምተናል። እንግዲህ ሰበር ዜና አድርቃይ ሙሉ በሙሉ ከወያኔ ዘረፋ ውንብድና ነፃ ሆናለች፣ ሙሉ በሙሉ ተለቃለች ማለት ነው። በእውነቱ ለአድርቃይ ህዝብ 1 ዓመት ከ2 ወር ሙሉ ጉስቁልና ላይ፣ ዘረፋ ላይ፣ መከራ ላይ ለነበራችሁ እንኳን ደስ አላችሁ ለማለት እወዳለሁ። ለጀግና መከላከያ ሰራዊታችን በደሙ በአጥንቱ አገር ላጸና ለእናንተም ከፍተኛ ምስጋና ይገባቸዋል። ለአማራ ልዩ ኃይልና ለፋኖዎች ምስጋና ይገባቸዋል ለማለት እንወዳለን። አሁንም ወደፊት ነው፣ ወደፊት ተባብራችሁ በጋራ ክንድ ለዚህ ወያኔ ልንደቅሰው ይገባል ለማለት እንወዳለን። በእውነቱ ይህ ሰበር ዜና በጣም አስደሳች ነው። 1 ዓመት ከ2 ወር ሙሉ የተሰሩ ምሽጎች 24 ሰዓት ያለማቋረጥ ምሽግ ሲቆፍር ሲቆፍር እንደ ቀበሮ 40 ዓመት ሙሉ፣ 50 ዓመት ሙሉ ምሽግ ቆፍሮ የማይጠግብ ወያኔ ጁንታ አድርቃይ ላይ ዓመት ከ2 ወር ሙሉ የአድርቃይን ህዝብ ከብት አርዶ እየበላ፣ ዱቄት እየወሰደ፣ እየሰረቀ፣ እየዘረፈ፣ አብኩቶ እየበላ 1 ዓመት ሙሉ ከ2 ወር ምንም ስራ ሳይሰራ ምሽግ ብቻ እየቆፈረ የማይደፈሩ ምሽጎችን ሰርቶ ነበር። ጀግና የኢትዮጵያ መከላከያ ሰራዊት የማይሰብረው የማይንደው ምሽግ የለምና ሰብረን ዶርማንሰን ገብተናል። በደም ነው ግን፣ በአጥንታችን ነው ግን፣ ይሄን መታወቅ አለበት። ድል የተገኘ በደማችን፣ በአጥንታችን፣ በላባችን፣ በጉስቁልናችን መሆኑ እንዲታወቅልን እንወዳለን። በእውነቱ ደስ ይበለና ደስ ይበላቸው። ወያኔ ጁንታ አሁንም ገና ነው። ወይ አንተ ወይ እኛ እችን ተማምለን ጀምረናታል። እናንተም እችን ታውቃላችሁ፣ እኛም ይሄን እናውቃለን። ወደፊት ለማለት እንሞክራለን። ባንዳችሁ ግን ገለል በለልን ስለ እግዚአብሔር፣ ስለ እግዚአብሔር። ወያኔ በግራም በቀኝም ዱላ ሲበዛበት አሜሪካም ኧረ ሰላም ይሻላል። አሜሪካ ከመቼ ወዲህ ነው ሰላም የምትሰብኪው? አሜሪካ ከመቼ ጀምረን? አሁን እንግዲህ ልዑክ ሊላክ ነው ተብሏል። እንግዲህ ለ10 ቀን ቆይታ ኢትዮጵያ ይገባል የአሜሪካ ልዑክ። የተባበሩት መንግስታት ድርጅት ደግሞ እንደፈረደበት ይሄ እኮ ነው። አብይ አህመድ እኮ በቃ እጅ እግሩ ታሰረ እኮ፣ እጅ እግሩ ቀስቀስ ባለ ቁጥር ኢኮኖሚ ማዕቀብ፣ ብር አንሰጡም፣ ዶላር የለም፣ ይኸው ትራባለ ትራባለ ይሉታል። ህዝቡ አንድ ልብ ነው። መንግስቱ ቢረዳ ኑሮ መንግስቱ የመጣ ይምጣ ብንራብም ብንጠማም ለዚህ ለወያኔ ጁንታ ደመስሳለሁ ጨፈልቃለሁ ይላል። ህዝቡ አንድ ጊዜ አብይ አህመድ ሌባ ይላል። ከዛ በኋላ አብይ አህመድ ዳቦ ስጠን ይላል። በጀቱ ከየት ይምጣ? ኢትዮጵያ እኮ በቢሊዮን ዶላር እኮ የምትንቀሳቀስበት ገንዘብ ከፈረንጅ ነው የሚመጣ። ፈረንጅ ደግሞ ወያኔ እንዲነካ አይፈልግም። አጀብ እኮ ነው። እኛ እኮ የምንረግጠው የምንይዘው ቦታ እኮ ነው ያጣነው። ደም እየተከፈለ፣ መስዋዕትነት እየተከፈለ፣ አጥንት እየተከፈለ፣ የልጅነት የወጣትነት ዘመናቸውን ሜዳ ላይ እየቀሩ ያሉ ጀግኖቻችን ወይ ምስጋና አላገኙ ወይ ከህዝባችን ምስጋና አላገኘን። የሚገርም እኮ ነው። አሁን የተባበሩት መንግስታት ድርጅት ወያኔ 1 ዓመት ከ2 ወር ያጎሳቆላቸው ቦታዎች እንደ አድርቃይ ያሉ፣ እንደ አላማጣ ያሉ ሴቶች ሲደፈሩ፣ ንብረት ሲዘረፍ፣ ህዝብ ሲጎደል አንድ ነገር አይናገሩም። የተባበሩት መንግስታት ድርጅት የት እንደነበረ አላውቅም። ዛሬ ወያኔ ዱላ ሲበዛባት ግን ምንድን ነው የሚለው? አይ ሰላም ይሻላል፣ ሁለቱም አካሎች አለ። እኛ ሁለቱ አካሎች ምን አደረግን? ሁለት አካል የሚባለው ማን ነው? እኛ እኮ ስንዴ ይለፍ ይለፍ፣ መድኃኒት መድኃኒት፣ ገንዘብ ገንዘብ፣ ምንድነው ከኛ ያጎዳል? ሁለት አካሎች አለ። አሁን አንዳንድ ሰው ሰው ለመናገር ሲፈራ እናንተ አንተም ሁለታችሁም ተው ይላል። አንደኛው በጣም ጉልቤ ከሆነ አንደኛው ላለመናገር፣ አንደኛው በምስኪኑ ላይ አተታኮ እባካችሁ ሁለታችሁም ተስማሙ ይላል። እኛ እኮ የተጎደልነው ነን። እኛ እኮ የታረድነው ነን። እኛ እኮ የተዘረፍነው ነን። እኛ እኮ መከራና ጉስቁልና ያገኘው ሁለታቸው አካሎች ወደ ሰላም ነው ወደ ድርድር ነው አሉ። የቱ ጋር ነው የምንደራደር? የተባበሩት መንግስታት ድርጅት ደግሞ ወያኔ አናት አናቷ ስትመታ ደግሞ መጮህ ጀመራቸው። አንመለስም ከእንግዲህ በኋላ አንመለስም። መቀሌ ነው የምንገባ ከእንግዲህ በኋላ። ምን አይነት ጨዋታ ነው የያዛችሁት? ምን አይነት ቀልድ ነው የያዛችሁት? ምን አይነት ፌዝ ነው የያዛችሁት? ህዝብ እየተጎሳቆለ፣ እየተራበ፣ እየተጠማ፣ እየተደፈረ፣ እየተጎደለ አንድ ነገር አትናገሩም። ወያኔ በጠለምት፣ በወልቃይት ግንባር፣ በሁመራ፣ በአድርቃይ ሲቆጠቆጥ፣ በደደቢት ሲቆጠቆጥ ደግሞ ጀመራቸው ደግሞ ሁለቱም አካሎች ወደ ሰላም ነው አለ። እንደገና ወያኔ ደግሞ በዚህ በኩል እኔ ከአማራ ጋር ጸብ የለኝም አለ። ወያኔችን የምትናገሪ ማንን ተማምነሽ እንደሆነ እናውቃለን።
የአማራ ባንዳ ተላላኪዎች ጎረደች ዝቅ ብለ የወያኔን ጉልበትና እግር ለመላስ እፍረት የሌላቸው ነውረኞች ስላለው ገና ለገና እዚህ አብይ አህመድ ጋር ስላልተስማማን በሚል ወይም ደግሞ ጭፍን ኦሮሞ ጥላቻ ስላለ ብቻ ትናንትና ህፃናቱን የደፈረ ለአራት ለአምስት አንድ ሰው እንኳን ቢደፍር እንደ አንድ ነውር ነው። ሶስት አራት አምስት ነውር አንድ ሴት ለአምስት ለስድስት ከደፈረ ወያኔ ጋር ፍቅር ነኝ ከእናንተ ጋር፣ አዎ ወያኔ ጋር ፍቅር ነን ትላላቸው። ጎንበስ ብላችሁ የወያኔ እግር ለመላስ ምንም እፍረት የሌላችሁ እናንተም ተማምኖ ነው ወያኔ ይህን የሚለው። ባርነቱ መንፈስ የተጫናችሁ እንዳላችሁ ስለሚያውቅ ወያኔ ትናንት ቢያርድም ቢገሉም ቢዘርፍም እኔ ከእናንተ ጋር ፍቅር ነኝ ሲል አዎ አንተ ከእኛ ጋር ፍቅር ነህ ትላላችሁ። እናንተ ሆዳም አክቲቪስቶች፣ እናንተ ሆዳም የአማራ ፖለቲከኞች አክቲቪስቶች ከድርጊታችሁ ተቆጠበ። አሜሪካዊ ናችሁ፣ አውሮፓዊ ናችሁ፣ አማራን ህዝብ ለማስበላት ከወያኔ ጋር የምትሞዳመደው ጥቂት ፍርፋሪ ገንዘብ ወርውሮላችሁ ለወያኔ ለመስገድ ፈቃደኛ የሆናችሁ የአማራ አክቲቪስቶች ከድርጊታችሁ ተቆጠበ። ወያኔ እናንተን ነው የሚተማመነው፣ ለሆድ አደር እንደሆናችሁ ያውቃል አክቲቪስቶችን። ስለዚህ ለእናንተ ሆዳሞች ትናንትና ነፃ የወጣን አድርቃይ ሂድና ጠይቁት ምን ያህል ሲቦዘቦዝ እንደነበረ። የአላማጣን ህዝብ ብትጠይቁት፣ የአድርቃይን ህዝብ ብትጠይቁት፣ የአበርገሌን ህዝብ ብትጠይቁት ይነግራችኋል። በተለይ ነፃ የወጡት እነዚህ ሁለቱ ከተሞች አበርገሌና አድርቃይ ሴቶች ህፃናቶች ሲደፈሩ፣ ሲገደሉ፣ ንብረታቸው ሲዘረፍ፣ በግድ ምሽግ ሲቆፍሩ፣ በግድ ሲዋጉ እንደነበረ ይነግራቸዋል። ምናልባት እናንተ ጋብናዊ ልትሆኑ ትችላላችሁ። ከአይቨሪ ኮስት ይሆናል የመጣችሁት። ሴኔጋል ወይ ጊኒ ቢሳ ሊሆን ይችላል አገራቸው። ማንነታቸው አይታወቅም። አማራና ትግሬማ ሰላም ነው። ጁንታና አማራ ግን ሰላም አይደለም። ይሄ ንግግር እየተናገረ ያለው በትግራይ ህዝብ አይደለም፣ በወያኔ በጁንታ አፍ ነው። እኛ ከአማራ ህዝብ ጋር ጾብ የለንም። ጾብ አለ። ወያኔ ጁንታ ከሸኔ ጋር አብረን እንሰራለን ያልከው አንተ አይደለ? በእርግጥ short memory የሆነው ለሆዳቸው ያደረ የወያኔን እግር ለመላስ ፈቃደኛ የሆኑ አማራ አክቲቪስቶች ይህን ሊረሱት ይችላሉ። ከሸኔ ጋር እጅና ጓንት ሆነን እንሰራለን ብለው በአደባባይ የተነጋገሩት እኮ እነሱ ናቸው። ጭራሽ አሜሪካ እንኳን ለዚህ የረከሰ ጋብቻ ተፋቱ ስትል እንኳን አልሰማም። የወያኔን እግር ለመላስ የባርነት መንፈስ የተጠናወታቸው የአማራ አክቲቪስቶች ይህን ነገር ለመናገር ድፍረት የላቸው። ማነው ሸኔን እዚህ ደረጃ ያደረሳት? ማነው በወለጋ አማራ እንዲታረድ ያደረገ? እነ ኤርሚያስ ለገሰ እና ሀብታሙ አያሌው እናንተ እግር ላሴት የወያኔን እግር የኖራችሁበትና እነ ኤርሚያስ ይህን የሚያክል ቦርጭ አወጡት እኮ አሜሪካ ሄዶ አይደለም እኮ። ኤርሚያስ እኮ 200 ኪሎ ያከለ እኮ እዚህ ነው አዲስ አበባ በወያኔ ገንዘብና ስልጣን ነው። ችግር የለብንም አማራ ህዝብ ጋር አለ። ችግር ከሌለብህ የአማራ ህዝብን ለምን ትጎላለህ? ለምን ታርደዋለህ? ራስ ጎለ የተረፈው ሌሎች ጠላቶች እንዲገሉት እንዲያርዱት ለምን ታደርጋለህ ብሎ የሚጠይቅ የለም። ንፈዝ ነው። እኛ ከአማራ ህዝብ ጋር ችግር የለብንም። Okay፣ አማራ ህዝብ ጋር ችግር ከሌለብህ ልቀቅ፣ አላማጣ ልቀቅ፣ ራያንም ልቀቅ፣ አፋርን ያስከ ከተማ ልቀቅ። ከአማራ ህዝብ ጋር ችግር ከሌለብህ ታዲያ ወልቃይትን ተወ፣ ወልቃይትን ልቀቀው፣ ነፃ ይሁን። በእርግጥ ነፃ ነው። በአማራ ልጆች ለዋናው ለጀግናው መከላከያ ሰራዊታችን ምስጋና ይግባውና፣ ምስጋና ይግባውና ኩራታችን ለሆነው ጀግና ደሙን ለከፈለን ጀግና ምስጋና ይግባውና፣ አዎ ወልቃይት ነፃ ነው። ግን ልቀቀ፣ ወደዛ አቅጣጫ ጥይትም አትተኩስ፣ ድንጋይም አትወርውር፣ ፊትንም አታዙር። ትግራይ ህዝብ ወገናችን፣ አዎ ወልቃይት መኖር ይችላል፣ መነገድ ይችላል፣ ይችላል፣ መማር ይችላል፣ ይችላል። እኛ ከትናንትና ጥቃት ልታደርሱብን እኮ ስትዘጋጅ ከ1000 የትግራይ ተፈናቃዮች 100 ባንዳ ስትልኩብን እናውቃለን። ተቀበልን፣ ወገናችን ነው፣ ህዝባችን ነው። እኛም ነገ ቢቸግረን ወደ ትግራይ እንሄዳለን። ትግራይ ቢቸግራት ወደ እኛ ትመጣለች። ስለዚህ አንተ ግን ከ100,000 ተፈናቃይ 10,000 ባንዳ ያንተ ሰላዮች ስትልክ፣ ምስኪን አስመስሎ ጎስቋላ አስመስሎ ልከህ ቆቦን ስታስገድል፣ ስትመራ ስታስመራ እኮ የቆቦ ህዝብ ሳያውቅ አይደለም፣ በፍቅር በእምነት ነው የተቀበላቸው። እና ለዚህ ጉዳይ ጥንቃቄ ማድረግ ይገባቸዋል። ለዚህ ጉዳይ ከድርጊታችሁ ልትቆጠቡ ይገባል። ለዚህ ጉዳይ ልትጠነቀቁ ይገባል ለማለት እንወዳለን። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ መውጣታችሁን አትርሱ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.